ቀን ሞትን አነጋገረው። ምን ብሎ ካላችሁ፣ ሞት ሆይ እባክህ ወደ እኔ ስትመጣ ሳትመጣ አስቀድመህ ንገረኝና ተዘጋጅቼ እንድጠብቅ፣ እስከዛ ግን እንደ ልቤ ልብላ፣ ልጠጣ፣ ልደንስ አለ። አያችሁ፣ እንደዚህ አይነት ሰዎች አሉ። እኔ በልጅነቴ፣ እኔ በወጣትነቴ ካልተጠቀምኩበት ሳረጅ ስሸመግል ንስሐ እገባለሁ፣ እቆርባለሁ። እስከዛ እንደሚኖሩ ምን ማስረጃ አላቸው? ውድ እግዚአብሔር ቤተሰቦች፣ ማስተዋሉን ያድለን። ስለዚህ ችግር የለም ግን እነግርሃለሁ፣ ልትሞት ስትል ልወስድ ስመጣ እነግርሃለሁ አለ። በጣም ጥሩ አለ። በቃ ይነግረኛል ብሎ ዘና ብሎ መኖር ጀመረ። ልክ 15 ቀን ሳይቀረው እዛ ማዶ አንድ ሰው ሞተ። እከሌ ሞተ አለ። ቀጠለና ከአካባቢው አንድ ሰው ሞተ፣ እከሌ ሞተ። ከጎረቤቱ አንድ ሰው ሞተ፣ እከሌ ሞተ። እኔ እንኳን ይነግረኛል አለ። በአራተኛው የእሱን ቤት አንኳኳ። የማን ቤት አንኳኳ? የእሱን ቤት። ማን አለ? እኔ ሞት ነኝ። ምን ልትሰራ መጣ? ተነጋግረን አልነበር እንዲ አለው። አዎ ተነጋግረን ነበር። ታዲያ በተነጋገርነው መሰረት መጣሁ። እነግርሃለሁ ብለኸኝ አልነበረም ወይ? ሶስት ጊዜ እኮ ነገርኩ፣ አልሰማልክ። ስንት ጊዜ ነገርኩ? እኛንስ ስንት ጊዜ ነገረን? በየጎረቤቶቻችን ሲሞቱ እኔም እንደምሞት እግዚአብሔር እየነገረኝ ነው። እሷን ቀብሬ እሱን ቀብሬ ስመጣ እኔም ነገ ጠዋት እንደምሞት እግዚአብሔር እየነገረኝ አይደለም እንዴ? አይደለም እንዴ? እግዚአብሔር ማስተዋሉን ያድል። ስለዚህ ተዘጋጅተን መኖር ያስፈልገናል። በጾም፣ በጸሎት፣ በስግደት ተይዘን ተወስነን ንስሐ ገብተን የመንግስቱ ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ያስተማረን፣ የገሰጸን፣ የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ ለዘላለሙ የተመሰገነ ይሁን። አሁን ክቡር መምህራችን የሚሉት አንድ መዝሙር ዘምርና ይታረጋል ነው ያሉኝ። ሁሉም ብድግ ይበሉና አስራት በኩራት የያዙ አስራት በኩራታቸውን ይሰጣሉ። ስጦታ የያዙ ስጦታቸውን ይሰጣሉ። ጥላ የያዙ ጥላ ይሰጣሉ። እንዲሁም ደግሞ ለበረከት ይዘው የመጡ ካሉ ለበረከት ይሰጣሉ። ሌላው ደግሞ የቆርቆሮ ምስማር ተብለው ተነግሯቸው ነበረ። ስለዚህ ቃል የገቡ ስላሉ ምናልባት ይዘው ስለሚመጡ እሱንም ይሰጣሉ ብለው ነው የነገሩኝ። ሁላችሁም ብድግ ብላችሁ አንድ መዝሙር ከኔ ጋራ መደምደሚያውን እንዘምራለን ማለት ነው። ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ እልልታ፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ አርሴማ። እጆቻቸውን ከፍ አድርጋቸው አመስግኑ። ቅድስት አርሴማ ቅድስት፣ አርሴማ ቅድስት፣ ሰማዕት አርሴማ ቅድስት፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም። እልልታ። ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምሽ ይጣፍጣል።
ስምሽ ይጣፍጣል፣ እልልታ፣ ስምሽ ይጣፍጣል ማርያም፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል ማርያም፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል ማርያም፣ ስምሽ ይጣፍጣል። ሩፋኤል ሊቀ መላእክት፣ ሩፋኤል ሊቀ መላእክት፣ ሩፋኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሩፋኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሩፋኤል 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 ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሩፋኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሩፋኤል ሊቀ መላእክት።
ለመምህራችን ለመጋቤ ምስጢር መምህር እስጢፋኖስ ዝማሬ መላእክትን ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጤና አምላካችን ይጠብቅልን። አመስግኑት እግዚአብሔር። ቅድም ምን ብለው ነበር? ጠጋ ጠጋ በሉ ብለውን ነበረ። ስለዚህ ሁላችንም የአቃቂ ፋንታ ቅዱስ ሩፋኤል እና ቅድስት አርሴማ ልጆች ሁልጊዜ የማንታማ፣ ጠጋ ብለን ለወንጌል የምንበረታንንና ዛሬ ግን ራቅ ብለናል። ስለዚህ ወደዚህ ጠጋ ብለን ቅድስት አርሴማ ሆይ እባክሽ አማልጅን ልንላት ይገባል። የእግዚአብሔር ልጆች ሁላችንም እንደምናውቀው ዛሬ ቤተ ክርስቲያናችን ሀገራችን ፈተና ውስጥ ነው ያለችውና ስለዚህ ከዚህ ፈተና እንድትወጣ ሁላችንም በጸሎት መበርታት፣ ጠጋ ብለን አባቶቻችን ጋር መመካከር ያስፈልገናል። እግዚአብሔር ከሁላችን ጋር ይሁን። እሱ እንድንቀርብ ይርዳን። እሱ ካልረዳን፣ እሱ ካላሳየን መንገዱን መቅረብ አንችልምና ቀርበን ቅድም እንዳሉ ተዘጋጅተን እንድንቆይ አምላካችን እግዚአብሔር ይርዳን። እንግዲህ ሁላችንም እንደምታውቁት ወይም እንደምናውቀው የካህናት ማረፊያ ቤት እየተሰራ ነው። ቃል የገባችሁ ቆርቆሮ ግማሾቻችሁ አስገብታችኋል፣ ሌሎቻችን ደግሞ አላስገባንም። ሌላው አራት ባኮ እንትን ቆርቆሮ ሚስማር ያስፈልጋል። አራት ባኮ ዛሬ እንሸፍናለን አንሸፍንም? ምነው ዝም አላችሁ? ገንዘብ የሰጠን ማን ነው? አዎ፣ ገንዘቡ ከምን ተገኘ? ከጤና አይደል? ምን ስለሰጠን? ጤና ስለሰጠን። ስለዚህ አራት ባኮ ሻማ፣ ማን ነው? አራት ባኮ ሚስማር፣ ቆርቆሮ ሚስማሩን ኧረ በቃ ደስ ብሎናል። ስለዚህ ስለት ያላችሁ፣ ስጦታ ያላችሁ አምጥታችሁ ስጡ። መጋቤ ምስጢር መምህር እስጢፋኖስ አሁን ያስተማሩን እኔ ቅዱስ ሩፋኤል ዓይኔን ብርሃን ያበራልኝ በዚህ ቦታ ለወንጌል ያበቃኝ እሱ ነው። ሁሉንም የቆርቆሮ ሚስማርን ይሸፍናለሁ ብለዋል። እልል ብላችሁ አመስግኑ። ስለት ያላችሁ፣ ስጦታ ያላችሁ አምጥታችሁ ስጡ። በተለይ ጸበል አቋርጣችሁ የምትሄዱ ሰዎች ምን አይምሮ እንደሆን እንጃ። እንደው አቋርጠን የምንሄድ ሰው ቆሞ ህዝብ ቆሞ እኛ አቋርጠን የምንሄድበት ምክንያት አልገባንም። ቤተ ክርስቲያን መመላለሻ አይደለችም፣ ወደ መንግስተ ሰማያት መመላለሻ እንጂ ወዲያ ወዲህ እንደው ያሳፍራል። በዚህ ጋር መንገድ ሰርቶ ያሳያልና እባካችሁ ለቤተ ክርስቲያናችን ቅድሚያ ለወንጌሉ እንስጥ፣ ለቅዳሴው እንስጥ። እግዚአብሔር ሁሉን ነገር ያውቃል። አያውቅም? ያውቃል አያውቅም? እኛ ደግሞ ሁላችንም በስርዓት ካለን ክቡር አባታችን ሊቀ ብርሃናት ምንድነው ሁልጊዜ የሚያስቡት? እንደው ህዝቡ እንደ ሌላው አብያተ ክርስቲያናት ወንጌል ሰባኪያን መጥተው መምህራኖች መጥተው ወንጌል እንዲስፋፋ የሚል ራዕይ አላቸው። ይህን ራዕይ ደግሞ የምናሳካው እኛም እናንተም ናችሁና ሁላችንም ወንጌሉን አስፋፍተን የቅዱስ ሩፋኤል የቅድስት አርሴማ ቸርነት እንዲደርሰን በሃይማኖት ጸንተን በመቅደሱ ተሰብስበን መኖር ይገባናልና እግዚአብሔር አምላካችን ይህን እንድናደርግ ሁላችንንም ይርዳል። ሌላው መልእክቶች ናቸው። የትናንት ወይም የትናንት ሳምንት የፊታችን አርብ ማለት ነው። በዚህ ቦታ ምን አለ? ምን አለ? አርብ ምን አለ? አዎ ትወዷታላችሁ። እስኪ የምትወዷት አጨብጭቦ አላልኩም። እጃችሁን ከፍ አድርጉና አሳዩአት። እንወድሻለን በሉና አሳዩአት። ሁለት እጃችሁን ታነግሷታላችሁ። በምንድን ነው የምትገልጹት ታዲያ ማንገሳችን? ስለዚህ ቀዳሚ ደብር ነው። ቅድስት ክርስቶስ ሰምራ እዚህ ቦታ ታቦቷ የገባው በ2003 ዓመተ ምህረት ነው። ስለዚህ ከ2003 ዓመተ ምህረት ጀምሮ ስትከብር ስትነግስ ነበር። እዚህ ጎረቤታችን ገብርኤል መጥቶ ተክለ ሃይማኖት ገብተዋል። እዛ ንግስ ከነገሰ ብለን ትተን ነበር። ነገር ግን ህዝቡ ምን ብሏል? ቀዳሚው ደብር ይሄ ነው፣ ለምንድን ነው የማይነግሰው? መንገስ አለባት የሚል ጥያቄ ስላመጣ 2 ዓመት ማነው 1 ዓመት አልነገሰችም። አሁን ግን በክብር እናነግሳታለን። ስላደረግነውም ነገር ሁሉ ምሕረቷን ታደርግልን፣ ይቅርታዋን ታደርግልን፣ እንዳትቀየመን የእሷ ፈቃድ ይሁንልን። አመስግኗት በድጋሚ። ስለዚህ ሁላችሁም መታችሁ እንድታነግሱ እያለን ዓርብ፣ ቅዳሜ፣ እሁድ የ3 ቀን ጉባኤ አለን። በቴሌቪዥን መስኮት የምናውቃቸው ታላላቅ መምህራን እነ መጋቤ ምስጢር ዶክተር ነቃ ጥበብ እነዚህ መምህራን ይመጣሉ። እነ ሮዳስም ብለን ነበር፣ ስልክ ስላላነሱልን ነው እንጂ ቃል ገብተውልናል። ስለዚህ ሁላችንም መተን በጠዋቱም በማታውም ጉባኤ ተገኝተን የበዓሉ የበረከቱ ተሳታፊ እንድንሆን መልእክታችንን እየገለጽን፣ ቆርቆሮ ቃል የገባችሁ ስማችሁን እያስመዘገባችሁ እያሰረዛችሁ፣ እንዲሁም ደግሞ እንጨትም ማምጣት የምትፈልጉ ሲሚንቶም ማምጣት የምትፈልጉ ሲሚንቶ ያስፈልጋል። እናንተ ደግሞ የተሰራው ምን ሰሩ ብላችሁ ዞር ብላችሁ በፊት ለፊት በኩል ያለ ስለሆነ ሄዳችሁ ማየት እንድትችሉና ትልቁ የቤቱ ስራ ለካህናቱ ማረፊያ ቢሆንም ቅሉ ይሄ ቤት ተነስቶ እናንተ ፀሐይ ላይ እንዳትቀመጡ ዛፎች አሉ። ዛፉ ስር ቁጭ ብላችሁ ቀን ቢከፋችሁ ከቅዱሳኑ ጋር እንድትነጋገሩ ፀሐይ እንዳይመታችሁ ወደ ዛፎቹ ጠጋ እንድትሉ ነው ቤተክርስቲያኗ ልማት አልማ እየሰራች ያለችውና ስለዚህ በተሰጠን ጸጋ ሁሉ እንድናገለግል አምላካችን እግዚአብሔር ይርዳን። ዓርብ ክርስቶስ ሰምራን እናንግስ ጉባኤውን እናደርጋለን። እንዲሁም ደግሞ እግዚአብሔር ካደረሰን ሰኔም እንደዚሁ ክብረ በዓሎች አሉ። ይህንን ሁሉ እግዚአብሔር ያድርሰን ያድርሳችሁ። ከዚህ በመቀጠል ከኛ የራቀውን አቅርበው ከኛ የረቀቀውን አጉልተው የትህትና አባት የጸሎት አባት እንዲሁም ደግሞ ልጆቻቸውን እኛንም ካህናትም ጭምር እቅፍ ድግፍ አድርገው አይዟችሁ እያሉ የሚመሩን ታላቅ መሪያችን የደብራችን አስተዳዳሪ ክቡር ሊቀ ብርሃናት መምህር ሸዋንግዛው መክብብ መመሪያና እንዲሁም ደግሞ ጸሎት ያደርጉልናል። ወደ ክቡር አባታችን ወደ ሊቀ ብርሃናት መምህር ሸዋንግዛው እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ልዑለ ባሕርይ እግዚአብሔር አምላክ።